ያላለቀ ፍቅር በዩቲዩብ ከ2 ሚሊዮን በላይ subscribe ወይም follower ኦች ያሉት በጣም ተወዳጅ ፊልም ነው እና በዚህም ምክንያት ብዙ ሰዎች የመጨረሻ ክፍሉን አይተው አዝነዋል፣ እንዲሁም በጣም ተናደዋል። ሰላም ውድ የኢትዮጵያ ልጆች፣ እንዴት ናችሁ? በዛሬው ቪዲዮ ላይ በቃና ቴሌቪዥን ያላለቀ ፍቅር በሚል ርዕስ የምታውቁትን ፊልም የመጨረሻ አነጋጋሪና አሳዛኝ ክፍል ይዤላችሁ መጣሁ። ለቻናሌ አዳዲስ የሆናችሁ subscribe እንድታደርጉ በአክብሮት እጠይቃችኋለሁ። በዚህ ፊልም ላይ በዋነኝነት ሶስት ተዋንያኖች ተሳትፈዋል። እነሱም ከማል፣ ኒሃን እና ኢሚር ናቸው።
ሶስቱም አክተሮች ከበሬታን እና እውቅናን ያተረፉት ካራ ሴቭዲ በሚባል ወይም ደግሞ በቃና አሰያየም ያላለቀ ፍቅር በሚለው ድራማ ላይ ነው። እነዚህ ሶስት አክተሮች በኢንስታግራም page ኣቸው ብቻ ኒሃን 9 ሚሊዮን follower ኦች አሏት። ከማል 14 ሚሊዮን follower ኦች አሉት። እንዲሁም ኢሚር 1 ሚሊዮን 500 ሺህ follower ኦች አሉት። እነዚህ አክተሮች ከዚህም በላይ ከ10 በላይ ፊልሞችን ሰርተዋል። እንዲሁም modeling ም ማስታወቂያም በመስራት በጣም ከፍተኛ የሀብት ደረጃ ላይ ናቸው።
ይህ ፊልም የሚያልቀው ሁለት ዋና አክተሮች ሞተው ነው።
ሁለቱም አክተሮች የሚሞቱበት ምክንያት ኢሚር ባጠመደው ወጥመድ ነው። እሱም የከማል ወዳጅ እና በጣም አፍቃሪው የሆነችው ኒሃንን ቦምብ የተጠመደበት አካባቢ ላይ በማሰር ከማልን እዛ ሄዶ እንዲፈታት አድርጎ እሷን ከፈታት በኋላ ቦምብ ያለበትን የመሬት አካል ረገጠ እና በዛ ምክንያት ኒሃን እያለቀሰች ባለበት ሰዓት ኢሚር ከማል ቦምብ የረገጠበትን መንገድ አልፎ ሊሄድ ሲል ከማል የኢሚርን እጅ በመያዝ አልለቅህም አለው። ፖሊሶችም ሊያስለቅቁት ቢሞክሩ አልቻለም። በመጨረሻም ኒሃንን ተሰናብቶ ቦምቡን ሲለቀው ፈንድቶ ሁለቱም ሕይወታቸው ሊያልፍ ችሏል። ፊልሙ ሊያልቅ ትንሽ ቀረው። ኒሃን በከማል ሞት ምክንያት ክፉኛ አዝና ነበር። ግን ፊልሙ ከአንድ ዓመት በኋላ ብሎ ነበር የቀጠለው እና ኒሃንም ልጇን ከትምህርት ቤት ስታመጣ ያሳየናል። ከዛ መሸ። የከማል ቤተሰቦች ጋርም ሄደች። እንዲሁም የከማል ቤተሰቦች እንዲሁም ወዳጆቹ የኒሃን እናት አልቀረችም፣ ልጁም አለች፣ ግን እሱ የለም። እንዲህ ብሎ ፊልሙ አለቀ። ሁሉም እራት እየበሉ ነበር። ኒሃንም እሱም በአሳቡ ነጭ ሱፍ ለብሶ እያየችው ነበር። ለዛሬ እንግዲህ ይዤላችሁ የመጣሁት መሰናዶ ይህን ይመስል ነበር። ቪዲዮዬ ከተመቻችሁ like በማድረግ ግለጹልኝ። እንዲሁም የቻናሌ ቤተሰብ መሆን እንዳትዘነጉ። ደህና ሁኑ።